ሰወረ ድንጋይ።
ጥላሁን እልፍነህ ታውቀዋለህ?
አዎ፣ ኮሜዲያን።
አብረን ነው የምንቀመጠውና እንዲህ አንቆ ይዞኛል፣ እንዲህ ይዞኛልና እኔ ደግሞ ሄዶ አሳዩት ያኛውን ሌላ bassist የተመረጠ። እኔ በቃ እናንተም ቅሩብኝ፣ ይሄን ምንም አያምርም አለ። በቃ እንዴት ነው መሰለህ የምትለው፣ ልክ ገና ሲጀምር
ሰላም ተመልካቾቻችን፣ እንደምን አላችሁ? እንግዲህ ከድምፃዊ ዘውዱ በቀለ ጋር ቃል በገባነው መሰረት በክፍል 2 ተገናኝተናል። አብራችሁን እስከ መጨረሻው ቆዩ። ሳቅና ጨዋታው ቁም ነገሩ የዘውዱ ደግሞ የተለየ ነው። ጀግና መፍጠር ላይ እስካሁን እኔ እንደዚህ ስቄ በጣም ስቄ ያለው፣ አሁን ግን በሽተኛ ልታደርገኝ ነው። እሺ እንግዲህ ባለፈው ያቆምነው እኔ እችላለሁ እኔ እችላለሁ እያልክ የማይመለከት ላይ አውጥተህ መጨረሻ ግን ዋናው የሚመለከት ሙዚቃ ላይ እጅን ስታወጣ ሂድ ከዚህ ተብለህ ተባረህ ነው። So ከዛስ በኋላ?
ከዛ አንድ ቀን እኛ ከስልጠና አርፈን ቁጭ ብለናልና አዳራሽ ውስጥ የእኛ ብርጌድ ኪነቶች training ያደርጋሉ። Training በቃ ሲዘፍኑ ሰማኋቸው። ከዛ በቀዳዳ ሳይ እየዘፈኑ ነው። ከዛ እናቱ ልግባ አልኩና ገንጥዬ ገባሁ። ልክ ስገባ መቶ አለቃው አየኝ፣ የኪነቱ ኃላፊ። ምንድን ነው አንተ አለኝ።
በር በርግደህ ትገባለህ።
ሙዚቀኛ ነኝ አልኩ። የት ብርጌድ ሙዚቀኛ? እዚህ ብርጌድ። ታዲያ እስካሁን የት ነበርክ? እኛ እዚህ ስንት ስንት፣ አይ ባሻው ከልክሎኝ ነው። ምን ትችላለህ? ማልችለው የለም። ምን የፈለግከውን ማስታወቅ አስተዋውቃለሁ፣ እዘፍናለሁ፣ ጊታር እመታለሁ። የፈለግከውን ዘፈን እንግሊዝኛም ጃፓንኛም ከፈለግ እዘፍናለሁ አልኩት። እንዲቀጠር ነው ብቻ እኔ እንትን ያልኩት። ኧረ ትዘፍናለህ፣ ጊታር ትመታለህ፣ ታስተዋውቃለህ? አዎ። ጊታር ይዘህም ትዘፍናለሁ። መጀመሪያ እስኪ እንግሊዝኛ ዘፈን፣ ለማንኛውም ከጊታሩ ተዋል። እሺ። ከዛ ቀጥታ እሺ was more like ቢሩኪን አማሙ ወሺ አሴሮማ do you mean I am
ማይክል ጃክሰን።
ለመቀጠር እዛ ኪነት ውስጥ ለመቀጠር ወዲያው እኔ በራሴ she was more like ቢሩኪን አማሙ ወሺ አሴሮ mother do you mean I am the one okay.
ግጥም ከራስህ ማለት ነው። Moonwalk ማለት ነው።
እህት አንቺ አይዞን አይዞሽ በርቺ፣ በአዲስ መንፈስ በአዲስ መላ ወደ አቀድሽለት ግብ ልትደርሺ፣ የድል ዋንጫሽን ልታነሺ፣ የተስፋ ቤትሽን ልትቀልሺ፣ ወደኋላ የለም ተስፋ መቁረጥ፣ ታዲያ ቶፖሽን እንዳትረሺ።
ያሽ ስንቅሽን ቶፕ ውሃ ውሃ ውሃሽን፣ ያሽ ስንቅሽን ቶፕ ውሃ ውሃ ውሃ።
መቶ አለቃው ቆይ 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 ቆይ፣ ሌላስ ምን ትችላለህ? ጊታሩን ልምቶ ትመታለህ። ጊታር እሺ፣ ያዝኩታ ዶሜንቴ ዶሜንታ እንዴ አለ መቶ አለቃው። እንዴ ይሄ ችሎታ ይዘህ ነው እንዴ? እስኪ አሁን እነሱ የሚመቱትን ነገሩን ከፈለጋችሁ መታለሁ እናንተ ምኑ እኔ ለመቀጠር ነው። ከዛ አምጥተው ሰጡኝ እና ዘፈን ዘፈን ሰጥ እድሜ ለግቤ የተማርኩትን በቃ እያደረግን ስሰራ እኔ ነኝ አለ። ከዛሬ ጀምሮ እዚህ ብርጌድ ነው ስንት ሻለቃ? ሶስተኛ ሻለቃ። በቃ ከዛሬ ጀምሮ የዚህ የኪነቱ የብርጌዱ ኪነት ጊታሪስት ነህ አንተ። ነኝ እኔ። አዎ። አይ ለባሻው ይንገሩልኝ፣ ለባሻው ይንገሩልኝ።
ንገሩልኝ ለባሻው።
በጫማ ጥፊ እንዳጎረ ለባሻው ይንገሩልኝ አልኩኝ። ማነው ባሻው? ሂድ ጥራው። ኧረ እኔ አልጠራውም፣ እኔ አልጠራውም ጋሼ።
እንዳትሄድ ብለዋል ሙዚቃ ጋር።
እርሶ ራሶ ሄደው ይንገሩት። በቃ አሁን ኪነቱ ተበትኗል። ጊታሩ ይውሰድ ያጥናና ይመጣል። በቃ ተበትኗል አለና ይዞኝ ሄደ ባሻው ጋር። ልክ ባሻው ተጠራ። የት አለ ባሻ? የዚህ ሻለቃ ማነው? የዚህ ሻምበል የት አለ ባሻው ተባለ። ባሻው ከሩቅ እየመጣ ከሩቁ ልክ ሲያይ ጊታር ይዤ አየኝ። ጌታዬ አለ። ይሄ ልጅ ይሄንን እችላለሁ አለ።
ምን ብሎት ነው አለ? ምን ብሎ
ይሄንን እችላለሁ አለ።
አዎ በጣም ነው የሚችለው። አንተ አረ ጌታ ይሄ ልጅ ምንም አይችልም። እርሶንም አታለለ። ምንም አታለለኝ። በዓይኔ አይቼዋለሁ። እኔ በዓይኔ አይቼ ሲመታ አይቼ። አረ ጌታ አንተ ትመታለህ ይሄንን? አዎ እመታለሁ ባሻ እመታለሁ ስለው ሂድ አልምጥ። እኔ ጌታዬ ይሁን ካሉ ይሁን። የብርጌዱ ጊታሪስት ነው። በቃ ከዛሬ ጀምሮ እንደ አሁን በቃ ከዛሬ ጀምሮ ይነታል። እሺ እንግዲህ ምን አገባኝ አለና በጣም ተናደደ። እና አንዴ ገርሞታል። ጊታር ተሰጥቶኛል፣ ጊታር ይዤ መጥቻለሁ። ቆይ ቆይ እስኪ አለ። መተርቆ ሄደ። ጊታሩን ለእኔ ሰጠው። በቃ አደራ ልጁን ተንከባከበው ተብሎ ባሻው ና እስኪ ዘውዱ ና፣ አሁን ትመታለህ ጊታር? አዎ ባሻ እመታለሁ። ና እሺ ቁጭ በል እዚህ ጋር። ቁጭ አልኩ። አሁን ትመታለህ? ምን የፈለግከውን ንገረኝ፣ እኔ እመታልሃለሁ። የመስፍን አበበ ምታ። እሺ በቃ እኔ ደስ ያለኝ እስኪ ደስ ያለህ ምታ። እሺ። ምናምን በቃ እንደዚህ ምናምን እንደሱ አሂ ከነ ዘፈኑ አልኩለት ብቻ ስለው አሃ ባሻው አፉን ከፈተ።
የሀገሬ ልጅ። Wow!
ይሄንን ነው መምታት የነበረብህ መጀመሪያ እዚህ መውጣት ያለብህ። እዛ ዝም ብለህ ግንበኛ ላይ ሁላ ታወጣለህ። እዚህ ላይ ነበር መውጣት ያለብህ። አሁን ሌላ ሲመስፍን ኧረ እመታልሃለሁ የፈለግከውን አምጣ ማለት በቃ ኦሆ ካልቻልኩ ቆይ ይሄን training አድርጌ ደግሞ እመታልሃለሁ ባሻ። ኧረ በቃ ማልችለውን ሲያዝ።
የማችለውን ሲያዝ።
ከዛ እኔ የኪነቱን ተው ለሱ ነው ለሱ training አድርግለታለሁ።
ዋናው።
የመስፍን አበበንም ሁሉንም training አድርጌለት በቃ ጠዋት በቃ ከስልጠና ሲመጣ ለእሱ ማዝናናው ነኝ። የኔን አልጋ ለብቻው አስደረገ። ድርብርብ ነበር። ለብቻ እንዳይደራረብ ዘውዱ ከማንም እንዳይገናኝ ወተት ለብቻው ወተት እንዲመጣለት በቃ እዛ ሆነልኝ። ከዛ ልክ ሰልጥነን ስንጨርስ ወደ የጦሌ ምናምን የማሰልጠኛ ማዕከሎች ምናምን እኛ ጋር መጥተው ጎበዝ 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 ምልምሎችን ይፈልጋሉ። ከዛ ተመረቅን።
ለኪነት።
አዎ ተመርቀን ማን ነው ጎበዝ? እኔ እዛው ማሰልጠኛ ልቀር ነበረ፣ በጊታሪስትነት መስሎ ልቀር ነበረ። ግን የጦሌዎች መጥተው information ሲያረጋግጡ የሁለተኛ ብርጌድ ጊታሪስት ጎበዝ ነው ተብሏል። እኔ አሁን እኔ ስም ተያዘ።
Okay እና
ምን ተባለ? ወደ ጦሌ ተመደብኩ። ጦሌ መጣው። እዚህ መስሎ ማነው ከመስሎ ጦሌ መጣው። እነ ሰራዊት እዛ ነበሩ።
ሰራዊት ፍቅሬ።
አዎ። ኧረ ብዙ ብዙ እነ እንትና ይሄ ራሱ ማነው ኮሜዲያን ማነው አስረት እና አስረት ሱላ እዛ ነበሩ ከኛ ጋራ። በቃ እዛ የብርጌ የእንትኑ የጦር ማነው ለጦሌ እንትን ጊታሪስት ሆንኩ። ማነው አያሌው የሚባል ልጅ አለ፣ የጋሽ ተስፋዬ ገብሬ ልጅ። የእሳቸው ልጅ ከጣሊያን የመጣ ጊታር ነበረ። እሱ ጊታር 12 string ነው። እሱም በቃ ኦርጋን ይመስላል። በቃ በጣም ደስ የሚል እንትን ነው። ተስፋዬ ገብሬ ማነው አያሌው ገብሬ እሱን ይዞ ሲመጣ እኛ በቃ እንትን ማለት ጀመርን። በእሱ ጊታር መስራት በቃ በጣም ታወቅኩበት። እንዲሁም ያ ጊታር ለእኔ ጠቀመኝ። ከአያሌው የበለጠ ለእኔ እሱ ጊታር ጠቀመኝ።
ጦላይ ኪነት ማለት ነው።
አዎ ጦሌ።
በቅጥር ነው።
በቃ እዛ ምን እዛ እንትን አገልግሎትን እዛ ትሰጣለህ።
አገልግሎት ደሞዝ አለው እንዴ?
2 ዓመት 20 ብር።
20 ብር።
20 ብር።
ግን ደሞዝ ነው በትክክል?
አዎ ደሞዝ 20 ብር ይሰጣል። በቃ።
እንግዲህ የመጀመሪያው አሁን በወታደር ቤት በተሰጠ እድል ነው አሁን በደንብ በቃ እያዳበርከው የመጣ።
ከዛ አሁን ከመስሎ ማነው ጦሌ ማሰልጠኛ ማዕከል እንትኖች መጡ፣ ደቡብ ዕዝ ኦርኬስትራዎች።
ደቡብ ዕዝ ኦርኬስትራ። እሺ።
እነሱ መጡ እና አረጋኸኝ ወራሽ ምናምን ብዙ በቃ በጣም እነ አሸናፊ ከበደ በጣም በቃ ብዙ የታወቁ ዝነኛ ሰዎች ነበሩ እዛ ቤት ውስጥ። እነሱ መጡ እና አረጋኸኝ ወራሽ እዛ በቃ መጥቶ ሲዘፍን በቃ እኛ በቃ jam ያርጉ ምናምን ተባለ እኛ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
እና ዘውዱ ይውጣ ዘውዱ አሉ እዛ ተመልካቹ።
ኧረ ተው ያውቀዋል።
አንድ ላይ
አንድ እዝ ናችሁ ይወደዋል።
አዎ፣ እዛው የግቢ ሰዎች አይደል? ተቀበልኳ። ጊታሩን ተቀብዬ ገና ምናምን ሲጀምር ተነሳ አዳራሹ። ከዛ እኛ ካልወሰድ ነው አሉ ደቡብ እዞች። እኛ መውሰድ አለብን አሉ። እዛ አይቻልም፣ ከእዝ እዝ አይቻልም። እኔ እሱ የሚችለው ወደ ምዕራብ እዝ ነው እንጂ ደቡብ እዝ አይሆንም ምናምን ተባለ። ከዛ በቃ በጣም እየፈለጉኝ ሄዱ። ከዛ ይሄ ውጊያው በጣም ተጧጥፎ የነበረበት ጊዜ ነው። 80 ምናምን ላይ ውጊያው በጣም እየተጧጧፈ የመጣበት ጊዜ ነው እና ሁሉም በቃ እዛ ጦሌ ማሰልጠኛ ያለው ሰው ሁላ ወደ ጦር ግንባር ነው የሚሄደው። ሁሉም ወደ ጦር ግንባር ይሄዳል። እኔ ጦር ግንባር ብትሰደኝ አላውቅም ምን ምን እንደሆነ። ያው ሰልጥኛለሁ። እኔ በሙዚቃው ነው በቃ ሳገለግል የነበረው። አሁን አንድ የፖለቲካ ምናምን ኃላፊ ነበረ የዛ የጦሌ ማሰልጠኛ ማዕከል። እሳቸው ጠሩኝና አሁን አሉኝ ወደዚህ ፊትን እንዳታዞር የ24 ሰዓት ነው 48 ሰዓት ፍቃድ ሰጥሃለሁ። ወደ ወልቂጤ ይወጣሉ የኛ ሰዎች፣ ወልቂጤ ሄደው ተዝናንተው ይመጣሉ። የ24 ሰዓት ነው 24 ሰዓት ምናምን ፍቃድ ሰጥሃለሁ። 48 ሰዓት ነው 2 ቀን ነው አንድ ቀን ይሰጣል ብቻ እሱን ሰጥሃለሁ። ይኸው ገንዘብ አንድ 200 300 ሰጠኝ። 300 ነው እንደዚህ ሰጥቶኛል ሰውየው። ወደዚህ እንዳትመለስ አዲስ አበባ ሂድ፣ በዛው ተሳፍረህ አዲስ አበባ ሂድ፣ እዛ አንዱ ኪነት ትገባለህ። አሁን ከአሁን በኋላ እነዚህ ወደ ጦር ሜዳ ስለሚሄዱ አንተ በሙያ እዛ አንዱ ጋር ገብተህ እንደምሰራ አውቃለሁኝ እና ወደዛው ሂድ አለ።
ወይ ጉድ! በጣም የሚገርም ሰው ነው።
ከዛ መጣው አዲስ አበባ ገባው። አዲስ አበባ ገብቼ እናት አባት የለኝም እኔ አዲስ አበባ ክፍለ ሀገር ልጅ ነኝ እኔ። ከዛ ቀጥታ አብሮ አደጌ ጓደኛ ያለ ዮሐንስ ታደሰ የፖሊስ ኦርኬስትራ ጊታሪስት ያልኩ ቀጥታ እሱ ቤት ነው የሄድኩት። ከዛ ዮሐንስ አልኩት እና አረጋኝ ምናምን እኮ ፈልገውኝ እነሱ ጋር ብገባ እኮ ጥሩ ነው አልኩት። ጦር ለጦር የሚባል እንትን training እያደረጉ ነው ምድር ጦር። ዮሐንስ ታደሰ አይቶት እንደዚህ እንደዚህ አይነት ልጅ መስሎ የተዋወቀው ምናምን ብሎ ጠየቀው አረጋኝ። አዎ አለ አምጣው አለው አረጋኝ። አምጣው አገናኘኝ አለው። ከዛ ሄድኩኝ አረጋኝ ጋር ተገናኘን። አረጋኝ ይዞኝ ሐዋሳ ሄደ። ሐዋሳ ሄድን። ይሄው ይሄን የምትፈልጉት ልጅ አምጥቼዋለሁ፣ አስገቡኝ።
ደቡብ ዕዝ ማለት ነው።
አዎ። በቃ እኔ ሙዚቃን ያወቅኩበት ሀ ብዬ ደቡብ ዕዝ ኦርኬስትራ ነው። የሙዚቃ ፊደልን ማንበብ የጀመርኩት ደቡብ ዕዝ ኦርኬስትራ ነው። ደቡብ ኦርኬስትራ ለእኔ ትልቅ ባለውለታዬ ነው። ያ ግቢ ያው ወደ ሙዚቃ አገናኘኝ። በቃ ሙሉ ሙዚቀኛ የሆንኩት ደቡብ ዕዝ ኦርኬስትራ ነው። Bass guitar እጫወታለሁ፣ lead guitar እጫወታለሁ። Major lead ነው። የፈለግኩትን ያስተምሩኛል። እንዲሁም ወደ ውጭ ሀገር ሁላ ልላክ ነበረ ለ7 ዓመት የሙዚቃ ትምህርት። 83 ኢህአዴግ ገባ። ግንቦት ላይ ገቡ፣ አፈረሱት። ሲፈርስ ቀጥታ የገባሁት ራስ ቲያትር ነው። ከዛ ያ ሲፈርስ 85 ላይ ራስ ቲያትር ገባሁ። ከዛ የተለያየ night club ኦች ሰራለሁ። ከራስ ቲያትር እንዲሁም ወደ ውጭ ሀገር በቃ ውጭ ሀገር ኮንትራት እያዝን መስራት ጀመረን።
ትክክል። እንደው በሙዚቃው ከደቡብ ዕዝ ኦርኬስትራ ካረጋኸኝ ወራሽ ጀምሮ እንግዲህ ኢትዮጵያ ውስጥ በጣም አሉ ከሚባሉ ድምፃውያን ጋር ሁሉ ሰርተሃል። እንደው ከጥላሁን ገሰሰ ጋር በጣም የሚገርም ገጠመኝ አለህ።
እሺ፣ እሱ ምንድን ነው መሰለህ 92 ነው 91 91 እንደዚህ ኢትዮ ኤርትራ ጦርነት ጊዜ ራሚድ ባንድ ነበርኩ። የዛኔ እዛ ራሚድ bass guitar ተቀጥሬ እዛ ነበርኩኝ እና ሜጋ የሚባል እንትን ቦታ አለ። ከዛ መተን እዛ ከኛ ጋር training አደረግን ከነጋሽ ጥላሁን ጋር ሄድን ወደ ሽራሮ ባድመ ምናምን የሚባል በቃ ሄድን። እዛ በየቦታው እያሳየን ብዙ ጊዜ እዛ ቆይተናል። 2 ሳምንት አንድ ወርም ልንቆይ እንችላለን። እዛ በየቦታው እያሳየን እና እዛው ነው የምናድረው። ውጭ ነው በቃ ሙቀቱ ምንም ውጭ ስለሆነ እዛው ነው። እና አንድ ቀን ጋሽ ጥላሁን በጣም የጋሽ ጥላሁን እቃ መያዝ ያስደስተኛል። እቃውን እሸከማለሁ፣ ይዛለሁ፣ የሚፈልገውን ነገር በቃ እኔ ነኝ እንትን ምለው በቃ የምሰጠው ምን ምለው በጣም ጋሽ ጥላሁንን እንዴት ማንም በቃ እዛ እንትን እንላለን እና የእሱን እቃ ለመያዝ እንሻማለን እና እሱም እንትን ይለኛል እኔ ነኝ የሚይዝለት። እና ዘውዱ አለኝ አንድ ቀን ቁጭ ብለናል። አቤት አልኩት። እስኪ ጠላ ቤት ሄድና አይተና አለኝ። አካባቢው ጠላ ነው፣ በቃ በረሃ ነው። ጠላ ቤት እስኪ አይተና፣ ጥሩ ጠላ ቤት እስኪ አይተና አለኝ። እኔ ጥሩ ጠላ ቤት እንግዲህ ዞርኩ። እሷን ከተማ በቃ አዳረስኳት። ለጋሽ ጥላሁን የሚሆን ጠላ ቤት፣ ለጋሽ ጥላሁን የሚሆን ጠላ ቤት ዞሬ ዞሬ አጣሁ። አረ ጥላሁን እንሂድ እላለሁ ጋሽ ማሙድ። አረ ጋሽ ጥላሁን ማነው እንሂድ እንጂ ጥላሁን፣ ቆይ ልጅ ልክ ያለው ያ ወላይታውን ልክ ያለው ቆይ ይመጣል። እሱ ሲመጣ እንትን በቃ ሲል ዞሬ ዞሬ መጣሁ። ያው መጣ መጣ ዘውዱ ና ና እስኪ የት አለ ዘውዱ ጠላ ቤት? አረ ለአንተ የሚሆን የለም ምንም ጠላ ቤት። እንዴ ለእኔ የሚሆን ጠላ ቤት ነው እስካሁን የምፈልገው። አዎ ለአንተ የሚሆን የለማ እንዴ ዞርኩ እንዳለ ምንም ሁሉም ዝምባም ነው አልኩት። የሀገሩ ህዝብስ እንዴት ነው የሚጠጣው? አይ ዛፍ ቆርጦ ዛፍ ዝንቡን እሺ እያለ ያው እንደዚህ ነው የሚጠጣው አልኩት። ታዲያ ዛፍ ቁረጥልኝ አለ። እኔ ይሄ ሁላ ጠላ ቤት አይደለም፣ ሂድ ዛፍ ቁረጥ። ዛፍ ቁረጥና እዛው አጠገብ እኔ ለፍቼ ለፍቼ
እዛው
እዛው ቁጭ አለ። ከዛ አምጣ አለኝ፣ ና አለኝ። ቆይ አጠገብ ቁጭ አድርገኝ። ከዛ ዝንቡን እሺ እያለ መጠጣት ጀመር። ሁላችንም በቃ አገሩ እንደዛ ነው የሚጠጣው። ዘውዱ አለኝ። አቤት። አሁን ስማኝ፣ የፈለከው አገር ሂድ፣ የፈለከው ሁን፣ አንተ ሙዚቀኛ እስከሆንክ ድረስ ያንን አካባቢውን ሰው መስለህ ከአካባቢው ጋር ተዛምደህ እንደ አካባቢ ሆነ አድረህ ውጣ። አካባቢው መስለህ፣ ይሄ ነው የሙዚቀኛ ባህሪ አለኝ። ከዛን ጊዜ ጀምሮ ጋሽ ጥላሁን ያለኝን ተግባራዊ ያደርጋለሁ። የፈለገ ለምን መሬት ላይ አይሆንም፣ መሬት ላይ ሆናለሁ። ጋሽ ጥላሁንና ያችን ነገር የነገረኝ እና አርቲስት ምን ጊዜም ከሰው በቃ ከታችኛውም ጋር ከማዕከል ከላይ በቃ ሁሉም ለሱ አንድ ነው። ሁሉም ሰው አንድ ለእኔ ለእይታ አንድ እንዲሆን ያደረገኝ ጋሽ ጥላሁን እና ይህንን በጣም ከጋሽ ጥላሁን ወስጃለሁ።
በጣም የሚገርም ነው። ነፍሱን ይማር ጋሽ ጥላሁን። እንግዲህ ዘውድዬ አሁን በጣም የሚገርም የህይወት ጉዞ ነው ያንተ ጉዞ። የመጀመሪያ የውጭ ጉዞህን ታስታውሰዋለህ?
ውጭ ሀገር? አዎ፣ አንተ ባህሬን ነው። ባህሬን የሚባል ሀገር፣ ባህሬን የምትባል አንድ ትንሽ ሀገር አለች Middle East ውስጥ። እሷን ነው። እሷን እንዴት ነው መሰለ የሄድኩባት፣ ባንዱ ተመርጦ አልቋል። እኔ የለሁበትም። ከዛ ያ የሚወስደው ሰውዬ፣ አረቡ ሰውዬ፣ ማታ እኛ የምንሰራበት ኪዊንስ የሚባል ሆቴል አለ። ሴቫንስ ባንድ ይሰሩበት ነበረ። እኛም ኢትዮፒስ አርት እንባላለን። እኛም እንሰራበት ነበረ እና እነዛ ወደ ባህሬን የሚሄዱ ልጆች የራሳቸውን ባንድ አዋቅሮ ጨርሰዋል already። እና ሰውየው እነዛ ከኔ ጋራ ይሰራሉ። ኦርጋኒስቱ ከኔ ጋራ ይሰራል። ዘፋኞቹ ከኔ ጋራ ነው የሚሰሩት ማታ ማታ። ግን ባንድ አዋቅሮ ጨርሰዋል። ሌላ bassist ነው ሌላ ምናምን እነሱ እንትን ያሉት። ሰውየው መጣ ሊያይ መጣ። አረቡ ደስ አለው። በቃ እኔ እዛ ማልዘፍነው ነገር የለም። አሁን አረቡ አየ በደንብ በቃ ደስ ብሎት በቃ ኑ ኑ ኑ ከዚህ የትም አልሄድም፣ ውስኪ ያወርዳል። ያንን ጥሩት ጥሩት እሱንም ይላል። እዛ ውስኪ ምናምን ሰውየው ጋር ቁጭ ብለን እንዲህ ስናወራ እሺ ፓስፖርት አዘጋጅ አለው። ደስታ የሚባል ልጅ አለ፣ ነፍሱን ይማረው ደስታ በቀለ ሞቷል። አሁን የታለ ፓስፖርታችሁ? አሁን በቃ ሁሉም ጨርሳችኋል? አዎ። ይሄስ ልጅ ጨርሷል አለ። አረ ይሄ አይደለም የሄደው። እና ማን ነው የሚሄደው? እናንተ አላቸው። አዎ እኛ ሌላ አዘጋጅተናል፣ ከሱ የሚበልጥ አዘጋጅ፣ ማንም ይበልጥ የፈለገ ይብለጥ፣ እሱ ካልሄደ አትሄዱም እናንተ ማለት ሰው
ጭራሽ ማለት ነው።
አዎ አትሄዱም ማለት እግዚአብሔር የሰው ሞዴል ነው የሚባለው መቼስ።
አሜን። እሺ።
አትሄዱም እሱ ካልሄደ። ኧረ እኛ ሌላ ምናምን በቃ የፈለገ ይሁን እኔ ፓስፖርት የለውም አለ። ኧረ እኔ ብር እሰጠዋለሁ። አውጥቶ 600፣ የዛኔ 300 ምናምን ነበረ መውጫ፣ 600 አውጥቶ ነገ አውጥተህ ይዘና በቃ የፈለገው ወሬ ይሁን ብቻ አውጥተህ ይዘንልኝ። ከዛ ማይክ መላክ አለ የሚያሰራን፣ ማይክ መላክ በቃ ጥሩ ነው ዘውዱ ትጨርሳለህ፣ ያዝ ያዝ አለኝ ኃላፊያችን። እንዴ ውጭ ሀገር ልሄድ እንዴ ታዲያ ተመረጥክ፣ ይሄ ሰውዬ ካልሄድክ እነዚህን አይወስዳቸውም፣ እነ ደስታን ምናምን እናንተን ዳኛቸው ምናምን አይወስድ በቃ አይሄዱ። ስለዚህ በቃ መርጠዋል ይሄ ሰውዬ ሂድ አውጣ። ሄድኩኝ። ፓስፖርት እዛ በ3 ነው በ3 ቀን ምናምን አለቀ ፓስፖርት። ይዤ መጣሁ፣ ሰጠኋቸው። ሰውዬው ተደሰተ። በቃ ሄደው አሳዩት ያኛውን ሌላ bassist የተመረጠ። እኔ በቃ እናንተም ቅሩብኝ፣ ይሄን ምንም አያምርም አለ። በቃ እኔ እሱን ነው በቃ እሱ ነው ሁሉ ነገር። በእርግጥ በቃ እኔ አዘፋፈኔም ምኔም ምኔም አጫዋቴም ያው ለየት ያለ ነው።
ለየት ያለ ነው።
ያው እግዚአብሔር ይመስገን ጥሩ ሙያ አለኝ እላለሁ።
ምንም ጥያቄ ጥያቄ የለውም።
እላለሁ። እጥራለሁ ስለምጥር ነው። እና በቃ ሰውየው መረጠኝ፣ ሄድኩ። 3 ዓመት እዛ 3 ዓመት ቆየው። ከዛ መጣው። ከዛ ዱባይ ምንም በቃ።
የመጀመሪያ ቀን እንደው በረራውን በተመለከተ እዛ ስትደርሱ የነበረ mood፣ የመጀመሪያ በረራ ሲሆን ያው መቼስ።
እንትን ምንድን ነው መሰለህ plane እኔ በ plane መሄድ በጣም ነው የሚያረካኝ፣ ያስደስተኛል። እኔ በ plane እንዲሁ ካልከኝ አንድ ወደ ሽሬ ነው ምናምን ስንሄድ፣ ወደ ሽራሮ ስንሄድ ሁለቱም ነው ወደ
የኔንም ልትጠጣ? እሺ።
ወደ ሽራሮ ምናምን ስንሄድ ነው። እሱ ነው በ plane ውስጥ ትልቅ በቃ እንትን የገጠመኝ እሱ ነው።
ምን?
በቃ አደገኛ ፍራቻ።
ለምን?
ከመቀሌ ወደ ሽራሮ ለመሄድ ሽሬ ቶሎ መድረስ አለብን።
ያዘ ቡና ቁርስ። እሺ።
እና አሁን ስለ plane ስለጠየቀኝ
አዎ።
እና ምንም plane የለም።
ሌላ።
አዎ፣ እና በአስቸኳይ መድረስ አለብን እዛ። እቃችን ምናምን ቀድሞ ሄዷል። እና እነዚህ ቀድሞ ይድረሱ ተብሏል። ብቻ ታዟል። ወቸ ጉድ! አሁን የሆነች plane መጣች። የእቃ መድኃኒት ምናምን መጫኛ plane ናት። መጣች እና ዘጠኝ ሰው ነው የሚችለው። እኛ ደግሞ 14 ነን።
ወይኔ!
በዚህ ላይ ደግሞ ጊታር፣ ሳክስ ምናምን ይዘናል።
ጥሩ ብልጭ ነው። እሺ።
ከዛ አንድ መቀመጫ ላይ ለሁለት ለሁለት አስቀመጡ እና ለአራት መታሰር ጀመር። እንዴ አሰሩ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
እሺ።
ወይዬ።
Plane ኗ አቤት ድምጿ! እንዲሁ በእናትህ ልበልልህ ቆይ።
እሺ።
እንዴት ነው መሰለህ የምትለው? ልክ ገና ሲጀምር ብላ አየር ላይ ሄደች እና ጠፋች። ድምጿ ጠፋ። አሁን ምንድን ነው ብለን ቆመች እኮ። ከዛ አለችና አንዴ ብላ ነው ደግሞ የምትነሳው።
አየር ላይ ጠፍታ።
በቃ አየር ላይ ሄደች። አሁን ከዚህ ጋር ብላ ነው የምትሄደው። በቃ ወይኔ ዘውዱ ነው የምትለው በቃ። እና ሄዳ አየር ላይ እንትኗ ጠፋ፣ ድምጿ ጠፍቶ ስክ ብላ እንደ ብላ ነው የምትነሳው ነው። ወይኔ ዘውዱ ነው የምትለው በቃ። ከዛ ልክ ሁሉም ሰው የዛን ጊዜ አንበሳ ነኝ ምናምን ሲል የነበረው፣ እኔም ወንበር አስፈልገኝ ምን ሁላ ሲል የነበረው ሰው ሁላ ሽንቱን ለቀቀ።
ዋ በላኝ ዛሬ።
በቃ ወይኔ ነው የምትለው በቃ።
ወይኔ ዋ በላኝ ዛሬ።
በቃ ምናምን ሾፌሮቹ በቃ እዛ ፊት ለፊት ታያቸዋለህ። ደግሞ የሆነ ነገር ጠቅ ምናምን ጠቅ ሲያደርጉ ትላለች፣ ያችን ሊነኳት ነው ምናምን ትላለች። እና ኧረ የሆነ ነገር ምናምን ስታገኝ እንደተወረወረ ድንጋይ ሽው ብላ እንደገና ብላ ነው የምትነሳው። ወይኔ!
እንዳተወረወረ ድንጋይ።
ጥላሁን እልፍነህ ታውቀዋለህ?
አዎ፣ ኮሜዲያን።
አብረን ነው የምንቀመጠውና እንዲህ አንቆ ይዞኛል፣ አንቆ እንዲህ ይዞኛልና እኔ ደግሞ እኔ እንዴ ማዲ ደግሞ እንዲህ ተኝቷል ሰው ላይ።
ኧረ ጥሌ። ማዲንጎ?
አዎ፣ እንደዚህ ሰው ላይ ምናምን ተኝቷል።
እሺ።
እኔ በጣም በቃ የሸናሁት በቃ በጣም በቃ እንትን ትላለህ እና እንዲሁ ዛሬ interview ነው የምለው በቃ ዛሬ። እና ጋሽ ጥላሁንን ነው እንዲህ ማየው፣ እንዲሁ ከጋሼ ጋራስ ልሙት እንዲሁ የፈለገ ይሁን፣ አዎ ልሙት ነው የምትለው በቃ እንዲህ የፈለገ በቃ። እና ጋሽ ጥላሁን እንዲህ ያለው ጋሽ ጥላሁን መነጽር አድርጎ በቃ ሽምቅቅ ይላል። በቃ እሱ ጋሽ ጥላሁን ሲሸማቀቅ ነው የሚሸማቀቀው። እኔ ጋሽ ጥላሁን ነው የማየው፣ ሌላውን ይቅርብኝ በቃ።
አዎ። እሱ ከደነገጠ ነው የምደነግጠው።
እሱ ሲደነግጥ ደነግጣል ሲል በቃ ተወ ብቻ። እዛ ውስጥ ያላየነው ስቃይ የለም። ሁላችንም በቃ ያቺ ከዛ ወረደች ተባለ።
40 ደቂቃ ውስጥ።
በቃ እንደምንም በቃ ሄድን፣ ወረደች ተብሎ ወርደናል።
እሺ።
አዎ እሺ፣ ሁላችንም ወረድን። ጋሽ ጥላሁን እንዴ ሁሌ የምትጓዙት ሾፌሮቹ ሁሌ የምትጓዙት በእንዲህ አይነት ሁኔታ ነው? አረ ከዚህም ይብስ አለ። አረ እባክህ በጣም ነው ማደንቃችሁ አለ። ፊሊፕ የሚባል አንድ ጊታሪስት አለ የኔ ጓደኛ።
ጋሽ ጥላሁን አለ። አቤት። ከ plane ኑ ላይ ወርደናል። ዝም በል፣ አንተን የሚያክል ሰው በእንቅፋት ሲሞት አይቻለሁ። ምን እንትን ትላለህ? አትፍራ። ግን ወርደናል እንዴ? አዎ ወርደናል። እና
ሹፌሮቹን ያለው ባይዘ ንቋት ማለት ነው። ካፕቴኖቹን አላለም። ሚኒባስ አድርጓል ሹፌሮቹ።
ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ። አንተ በጣም ዘግናኝ በቃ የሄድኩት እሱ ነው በ plane። አንዴ ደግሞ ከጋምቤላ እንመጣለን ወደዚህ ወደ አዲስ አበባ እንመጣለን እና እየመጣን አደገኝ ፈንዲሻው ነች፣ ፎከር የምትባል plane አለች። እንትን ፈንዲሻው ነች ይላል ደግሞ አንዳንዴ በቃ።
አየር ላይ።
አዎ። ከዛ እማዋይሽ የምትባል ጋዜጠኛ አለች እና ደስ ትለኛለች ድምጿ በቃ ድምፅሽ አሪፍ ነው።
እማዋይሽ ዘውዱ።
አሁን እሷም ፈርታ ዝም ብላ ታውራ፣ አታውሪ በቃ ምንም ነገር አታውሪ፣ ምንም በቃ ዝም ብለን ይህንን እናዳምጥ። በቃ እንደዚህ ትርገፈገፋለች። ከዛ ክቡራን እንግዶቻችን አው ውጥንቅጡ ወደሆነ አየር ውስጥ እየገባን ስለሆነ ቀበቷችሁን እሰሩ ሲል ጥላሁን እልፍነህ ምን በል ደስ ይላል።
ጭራሽ።
እኔን አውርዱኝና እናንተ ግቡ። እና የ plane እንትን በጣም በጣም ከባድ ነው። ብዙ ነገር ደርሶብናል።
ከሄድክባቸው ሀገራት ዘውድዬ፣ በሙዚቃ ማለት ነው፣ አንተ በመሄድ በጣም የተደሰትክበትና የተገረምክበት አገር፣ እኔ የምገምተውን እነግርሃለሁ በኋላ፣ አንተ ራስህ ግን ንገረኝ፣ የተገረምክበትና በሙዚቃው performance የተደሰትክበት የት ነው?
Okay። በሙዚቃ performance የረካሁበት ስቶክሆልም ነው፣ ስዊድን ነው።
ስቶክሆልም ስዊድን።
አዎ። በጣም የገረመኝ ሀገር ደግሞ እስራኤል ነው፣ ኢየሩሳሌም ነው።
እስራኤል።
አዎ፣ በጣም በቃ ይገረመኝ። በቃ እኔ በህይወቴ በምንም አላስበው የእግዚአብሔር የተገነዘበትን ቦታ የተቀበረበትን አያለሁ ብዬ ኧረ በህልሜም አይቼ አላውቅም። ግን በእውኔ አየሁት። ያ ያስገርማል።
በጣም ስቶክሆልም በጣም ያስደሰተ ምኑ ነው?
መድረክ performance የመድረክ ያቀረብ
ከማን ጋር የተጫወታችሁት? የእናንተ ባንድ ብቻ ነው ወይስ ነጮቹም ነበሩ?
ኧረ ማት የአፍሪካ ሀገሮችም ነበሩ።
አዎ፣ እሱ እንድታጫውተኝ ነው። እሺ፣ ምን ነበር ዝግጅቱ? እሱ ዝግጅት የተለያዩ ባንዶች ከመላው አፍሪካ።
12 አፍሪካ ሀገሮች አሉ ምናምን አፍሪካ ምናምን ነው ምን የሆነ ኢትዮጵያዊ ነው የሚያዘጋጀው የሆነ ሰው አለ እና አሁን እንዲሁም አለው ትልቅ ድርጅት እዚህ ከፍቷል። እሱ በጣም ጎበዝ ሰው ነው። ይሄ በሙዚቃ እንትን እንዲሁም ለእኔ የሰጠኝ ስም ራሱ የሚገርም ስም ሰጥቶኛል። እሱ ሰውዬ ኢትዮጵያዊ ሪቻርድ ቦና ብሎ ነው የሚጠራኝ። ሪቻርድ ማነው? ሪቻርድ ቦና። አዎ፣ እሱ በጣም ኃይለኛ bassist ነውና በቃ እኔ ራሴ የምከተለው ሰውዬ ነውና በዛ አይነት ሰይሞ እንትን ብሎኛል እና እሱ ነው እዛ የወሰደን። እኔና ዘሪቱ ዘፋኝ እኔና ዘሪቱ ከበደ ነን። ሙዚቀኞቹ በጣም ኃይለኛ ሙዚቀኞች እነ ሳሚ ይርጋ፣ እነ ሮቤል።
ሳሙኤል ይርጋ።
ሳሚ ይርጋ፣ አዎ።
ኦርጋኒስቱ።
አዎ።
ኑሮ የየዕለት ውሎ ፈቅጄ ልዋል ልዋል ብሎ ሰርቼ ልክበር ልክበር ብሎ በደስታ ልኑር ልኑር ብሎ ውጣ ውረድ ቀና ደፋ በአዲስ ስሜት በአዲስ ተስፋ ለማሸነፍ ስትለፋ ወደ ስኬት ስትገፋ ያስቅን ቶፕ ውሃህን ያስቅን ቶፕ ውሃህን እህት አንቺም አይዞሽ በርቺ ጠዋት ማልደሽ ስትነሺ ወደ አቀድሽው ግብ ልትደርሺ የድል ዋንጫ ልታነሺ ያሽ ስንቅሽን ቶፕ ውሃሽን ያሽ ስንቅሽን ቶፕ ውሃሽን
ሮቤል lead በጣም ጎበዝ ልጅ ሮቤል፣ እነ ሄኖክ ወንድም እነሱ፣ ፋሲል ዊ bass አለ፣ እኔም አለው። በቃ ጎበዝ ጎበዝ ልጆች ነበሩ። ብቻ ሳክስፎን ምን ሁሉ ሙሉ ባንድ ነው ይሄ ነው። በጣም የሚያረካ ስራ ነው የሰራ ነው። እኔ አራት ዘፈን ነው የማቀርበው። ዘሪቱ ወደ ስድስት ምናምን ነው የምታቀርበው። እና
ምን ምን ናቸው አራቱ? የውጭም ዘፈን ጨምረ ነው?
No፣ ወላይትኛ ነው የሚጫወተው።
ወላይትኛ።
አዎ።
ፈረንጆቹ በጣም እርግጠኛ ነኝ ያብዳሉ።
የሆነ የአፍሪካ ሀገር ነው ነው ያሉት።
ይሄ ዘፈን የሆነ የአፍሪካ ሀገር እንጂ የኢትዮጵያኖች አይደለም አሉ።
አሉ።
እዛ እንትኖቹም አፍሪካኖቹም ራሳቸው እንዲህ አይነት አቅም ያለው አዘፋፈን፣ እንደዚህ አይነት የሙዚቃ ጨዋታ የሆነ የአፍሪካ ሀገር ነው እንጂ የኢትዮጵያኖች፣ ምክንያቱም ይሄ ሙዚቃችን ላይ ብዙ አልሰራንም።
ለምንድን ነው
እኛ እዚሁ እርስ በራሳችን ይሄ እንዲህ ነው፣ ይሄ እንዲህ ነው እንላለን። ሙዚቃችን ግን ወርቅ ነው። የኢትዮጵያ ሙዚቃ በቃ ከአንዱ አንዱ ሰምተው አትጠግብም። ወደ ወላይትኛው ስትሄድ ጋምቤላ ትሰማለህ። የጋምቤላው ሙዚቃ፣ ጉራጌኛ ስትል የኩናማ ሙዚቃ ስትሰማ rhythm፣ ትግረኛው ነው rhythm ኡ ስትሰማው፣ ኦሮምኛ የ rhythm ድንቀጥባ ድንቀጥቀት what ምንድን ነው የሚሉት? በጣም የሚገርም ታዲያ ይሄንን ነው እኛ አሁን በቃ የእኛ ሙዚቃ ወደ የሆነ mood ውስጥ ገብቷል።
እነሱ ይደነቃሉ።
ይሄ ዝም ብሎ የአፍሪካ የሆነ ጅግዱ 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 ወደሚል አይነት እንትን ውስጥ ገብቷል። እና ሙዚቃ የሚያቀነባብሩ ሰዎች፣ ሙዚቃ የሚሰሩ ሰዎች ወደ ሀገራችን ሙዚቃ እንዲመጡ እና እንደዛ ቢሆን በጣም በጣም ነው የተከየፉት እነዛ ማነው የሌላ ሀገር ባንዶች ነው አለ። ከዛ promoter ኡ ነው ወስዶ ያስረዳቸው። በቃ ኢትዮጵያ ውስጥ ብዙ type ኦች አሉ። እንደዚህ ወላይታ አለ፣ ሲዳማ አለ፣ ምናምን በቃ እንደዚህ።
ለምሳሌ የቱን ተጫውተሃል ወላይታ?
እኔ አሁን እዛ እንግዲህ ሎሜን ተጫውቻለሁ። ጋሽ
ሎሜ ማለት የመስቀሉ ክሊፕ ልንሰራለት የነበረው ነው?
አይደለም፣ አዲስ ያ የድሮ ነው። አሁን የምነግርህ የድሮ ነው። እሱን ሰርቻለሁ። እኔ በጣም የምታወቅበት ዘፈኔ ነው እሱ፣ እንዲሁም ሎሜ እሱን፣ የጋሽ ሙሌን ጋሞ ካሳዬን፣ ኤልያስ ያቀነባበረችው አለ እሱን፣ ሌላ የሀገር ባህሉን ደግሞ ጀናው ምናምን የሚባሉ ዘፈኖች አሉ የወላይታ፣ እሱን ነው የተጫወትኩት።
አንዱን ስትጀምር ድምፅህን ስታወጣው ገና ህዝቡ በቃ እያወራም ከነበረ ጸጥ ይላል።
እንዴ በቃ what ይላል። በቃ ምንድን ነው ይሄ ልጅ? የየት ሀገር አፍሪካዊ ነው? የየትኛው ነው? የታንዛኒያ ነው? አንጎላ ነው? የትኛው አፍሪካ ነው? ነው እኔ ኢትዮጵያዊ፣ ኢትዮጵያ ውስጥ ያለው አፍሪካዊ ነኝ። እና እዛ
በጊታር አጨዋወትስ አሁን ነጮቹ በጣም በጊታር እንግዲህ የእነሱ ነው ማሽኑም ሄደዋል። Perform ስታደርግ አንዳንድ ጊዜ ምናልባት ላይጥማቸው ይችላል። ሌላ ሰው አይ በደንብ የማይችል ሰው ጋር perform ማድረግ ላይጥማቸው ይችላል አንዳንዴ።
በጣም ነው የሚጥማቸው።
ግን አንተ መድረክ ላይ ሲያገኙ ምንድን ነው ምላሻቸው?
በስመ አብ፣ አሁን ቢጄስ ባንዶችን አግኝቻለሁኝ እኔ። እንዲሁ ሌላ ሀገር አሁን ያልኩት ሀገር ሳይሆን እነሱ አሁን የእኛን አጫወት ይገርማቸዋል። Typical ኡን ነው የሚፈልጉት። ይሄ ጎጃምኛውን ስታደርግላቸው ምንድን ነው ነው የሚሉ። ከምሬ ነው የምልህ። ይሄ እመ ስትል what ምንድን ነው ዘውሩ what ዘውሩ ምንድን ነው? አንድ በጣም ገርሞት bassist ኡ ቢል የሚባል ቢጄስ ባንድ እንትን ነው። እንዴት ነው የምትመቱት? ከዛ ይሄ ትግረኛውን ደግሞ rhythm ኡን ይሰማሉ። Hop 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 ዘውሩ what the meaning of hop hop ይለኛል። ይሄ ድግም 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 ሲል what the meaning of hop hop, the people is jumping ነው፣ hop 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 what እነሱ ይገረሙበታል። እኛ አልሰራንም የሀገራችን ሙዚቃ እንዴ። ያ እኮ ያ ትግረኛ ምት የኔ ሙዚቃ ነው። ይሄን ነው promote ማድረግ ያለብኝ። ያ የኦሮምኛ ምት ጥቅጥቅ፣ ይሄ ጎጃምኛው እምብ ስታደርግ በጣም በቃ ይከየፋሉ። የእነሱማ ያንተን የእነሱን ብትሰራ ዞር በል ነው የሚሉ። ያንተን ነው ያንተን የራስህን create አድርገህ ነው ይዘህ መሄድ ያለብን። እኔ ለዚህ ነው ወላይትኛውን በቃ የተለያየ ድምፅም እያወጣው በቃ የራሴን ነው በራሴ እንትን ነው እኔ ወላይት ነኝ ወላይት ምናምን እያልኩ ውበት ትሰጠዋለህ እና እንዲህ እያደረግህ የሀገርህን ማውጣት ማሳወቅ ትችላለህ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።